እኛ መድረኩን ነው ያዘጋጀነው። HST ምንድን ነው እንደ consultant መሆናችን የጠቀመን የተለያዩ actor ኦች በተለያዩ ቦታ ላይ ሊኖሩ ይችላሉ። እነሱን አቀናጅቶ አንድ ላይ በማምጣት በጣም ይሄ ምንድን ነው የሚባለው synergy መፍጠር እንደሚቻል እና አንዳንድ ጊዜ disruptive የሆኑ እንትኖች service ኦች መፍጠር እንደሚቻል ነው። ይሄንን ስለምናውቅ ኢትዮ ፓረንትስ እና ራዲየምን አንድ ላይ አምጥተን እኛ ደግሞ ያለንን platform avail አድርገን አቅርበን በትብብር ጠቃሚ የሆነ እንደ ቢዝነስ ብቻ ሳይሆን እንደ ዜግነትም እንደ ማህበራዊ ኃላፊነትም ሊታይ የሚችል service ነው ያቀረብነው ብለን ነው የምናምነው። So የ product ኡ ምንድን ነው የሚመስለው? አንደኛ ኢንተርኔት ባለበት ቦታ ሁሉ ሊዳረስ የሚችል ነው። ማንም ተማሪ ለፈተና የሚዘጋጅ ኢንተርኔት access ካለው በቀን 24 ሰዓት ውስጥ በሳምንት 7 ቀን access ሊያደርገው ወይም ሊገባና ሊጠቀምበት የሚችል ነው። የዲጂታል ምዝገባ online course ስለሆነ ምዝገባውም እዛው ላይ ነው፣ ኦንላይን ነው የሚመዘገበው። ክፍያውም በ digital payment system ነው፣ በቴሌብር ነው አሁን ለጊዜው የምንጠቀመው። የዲጂታል መሳሪያዎች ለምሳሌ desktop ላይ በዛ ሊገባ ይችላል ተማሪ ወይም ልትገባ ትችላለች። ላፕቶፕ ላይ፣ ታብሌት ላይ፣ ስማርትፎን ካላቸውም በስማርትፎን መግባት ይችላሉ። የሚያካትተው እንግዲህ ከ12ኛ ክፍል ወደ ዩኒቨርሲቲ የሚገቡ የሳይንስና የህብረተሰብ ሳይንስ ተማሪዎች የሚወስዷቸውን ፈተናዎች አይነት በሙሉ ያጠቃልላል። ሁሉንም subject ኦች። አዲሱን አሁን ደግሞ በዘንድሮ ለምሳሌ ኢኮኖሚክስ ትምህርት ፈተና አለ። አዲስ ገና ዘንድሮ ነው የሚጀመረው። እሱንም የሚጨምር ነው። Remedial የሚወስዱ remedial ፈተና 3 ወር ተፈትነው ወይም አጥንተው የሚወስዱት የ remedial ፈተናም እንደዚሁ የተካተቱበት ነው። በሁለት ዙር የባለሙያዎች የጥራት ማረጋገጫ ሂደት ውስጥ ያለፈ ነው። መጀመሪያ ያዘጋጁት ሰዎች አሉ። የመልሶቹንም አንዳንድ ቦታ አንዳንድ ጊዜ ደግሞ ከአዲስ ባዶ ለምሳሌ ኢኮኖሚክስ አዲስ ነው ያዘጋጀ ነው፣ አዲስ ፈተና ነው። ግን ሁለት ዙር የጥራት ማረጋገጫ ሂደት ሄዷል። በሌላ group ታይቷል ማለት ነው። መጀመሪያ በሰራው ብቻ አልቀጠልንም። ስለዚህ ሁለት ዙር የ quality assurance ስራ ተሰርቷል። የተዘጋጀው የአምሳለ ፈተና real ፈተናውን የሚመስል እንዲሆን በሰዓት የተገደበ ነው። ለምሳሌ ፈተና ላይ ሲገቡ የ60 ደቂቃ ወይም የ120 ደቂቃ ፈተና ከሆነ የሚያጋጥማቸው ልክ በዛ መልክ 120 ደቂቃ ወይም የሚገባውን ያህል ሰዓት ብቻ የተሰጠ ፈተና ነው የሚወስዱት። ያ የሆነው ምንድን ነው? ለዛኛው ፈተና የሰዓት management እንትናቸውም ችሎታቸውም አብሮ እንዲዳብር ነው። ሌላው በጣም በጣም ጥሩ feature አለው ብለን ያሰብነው ፈተናውን በተሰጠው ሰዓት ውስጥ ከጨረሱ በኋላ ግብረ መልስ ያገኛሉ። በተለይ ደግሞ ስህተት የሆኑባቸው ጥያቄዎች ላይ ለምን ስህተት ሆነ ብለው ሲያዩ ግብረ መልሱ ላይ ትምህርታዊ በሆነ መልክ ያ መልስ ለምን መልስ እንደሆነ ሌሎች ለምን መልስ እንዳልሆኑ እንዲያዩ አድርገናል። ይሄ በጣም ትልቅ quality ነው፣ feature ነው ብለን ነው የምናስበው። ለምን ተማሪዎች drill በማድረግ ብቻ ዝም ብሎ ፈተና እንዲያልፉና በአጋጣሚም ብቻ መልስ እንዲያገኙና እንዲያልፉ ሳይሆን የትምህርትም ማጠናከሪያ ነው። ሁልጊዜ ከመልሱ ጀርባ ያለው ምክንያት ምንድን ነው የሚለው ነገር ለተማሪዎቹ ጠቃሚ ነው እና በዛ ሰዓት ላይ ተማሪዎች ለፈተና ስለሚዘጋጁ እንትናቸውም ክፍት ነው የሚሆነው፣ ፈጠን ይላል ለመማር። So ይሄ feature በጣም በጣም ጥሩ feature ነው ብለን ነው ያስገባን። የዋጋ ጉዳይ የሀገርም በጣም ያው ወጣቶችን ብዙ ገንዘብ ሊኖራቸው ስለማይችል በአነስተኛ ዋጋ ነው fee ው የሚከፈለው። አንድ subject ከነ እንትኑ ከነ ቅድም ያልኩት የግብረ መልስ እንትኑ ለመውሰድ 75 ብር ነው የሚከፍሉት። ስለዚህ አንድ አምስት ኮርስ ቢወስዱ 350 ወይም something like that ነው የሚሆነው። አራት ኮርስ ቢወስዱ 150፣ 300 ነው የሚሆነው። አምስተኛ ኮርስ ካለ 375 ነው። So ይሄን ይመስላል።